አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ለነቢያችን ድንቅ ድንቅ የሆኑ ባልደረቦች አድርጎላቸዋል። እንዲሁም ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ምርጥና ድንቅ እጅግ ገር የሆኑ እጅግ ነቢያችን ሰለላሁ ዐለይሂ ወሰለም የኮሩባቸውን ባልተቤቶች አድርጎላቸዋል አላህ ስብሓነሁ ወተዓላ። ከነዚህም መካከል እመት አይሻ ናቸው። እመት አይሻ ረዲየላሁ ዐንሃ ወአርዳሃ ወረዲየ ዐን አቡሃ አላህ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ከመረጠው ሚስቶቻቸው አንዱ ናቸው። እመት አይሻ እጅግ በርካታ የሆኑ አላህ ስብሓነሁ ወተዓላ የሰጣቸው ጸጋ ከሌሎች ልዩ ያደረጋቸው ነገሮች አሉ። እስቲ ከነዚህ መካከል እቺ አጭር ጊዜ የበቃችልንን ያህል እንመልከት። አላህ ስብሓነሁ ወተዓላ እንግዲህ ነቢያችንን ሰለላሁ ዐለይሂ ወሰለም ነቢዩ አድርጎ ከላከ በኋላ መጀመሪያ ያገቡት አይሻን ኸዲጃን ነው። እንግዲህ ከኸዲጃም ጋር እንግዲህ ከዚያ እሳቸው እያሉ ሌላም አላገቡም። ከዚያ በኋላ ነው ነቢያችን ሰለላሁ ዐለይሂ ወሰለም የተቀሩትን ባልተቤቶቻቸውን ያገቡት ነቢያችን ሰለላሁ ዐለይሂ ወሰለም። እናም ከነዚህ ባልተቤቶ ከነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ውስጥ አንዷ አይሻ ናቸው ብለናል። እሷም ደግሞ ለነቢያችን እጅግ በጣም ውድ የሆኑ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም እጅግ በጣም ከሚወዷቸው ናቸው። እመት አይሻ ተጠይቀው ረሱላችን ሰለላሁ ዐለይሂ ወሰለም ማንን የበለጠው የሚወዱ ተብሎ ቢጠየቁ አይሻን ብለዋል። ከወንዶች ሲባሉ አቡሃ አባቷ ናቸው ብለዋል። እንግዲህ አይሻን እጅግ ነው በጣም የሚወዷት፣ የነቢዩ ሰለላሁ ዐለይሂ ወሰለም ውድ ሚስት ናቸው ማለት ነው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ካገቧቸው ባልተቤቶች መካከል እመት አይሻ ብቻ ናቸው በልጃገረድነታቸው ያገቧቸው። ለዚህም ነው ውሸታሞች፣ አሳላቂዎች በነቢያችን ላይ ሰለላሁ ዐለይሂ ወሰለም ብዙ ክፉ የሚያወሩት ሰዎች ይሄ ነው አንዱ አፋቸው ሊያስይዛቸው የሚገባ። ነቢዩ ሰለላሁ ዐለይሂ ወሰለም ለሴት ፍላጎት ብቻ ሴቶች የሚያገቡ ቢሆኑ ኖሮ ሁሉንም ልጃገረዶች ባገቡ ነበር። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ሁሉንም የእሳቸውን ባልተቤቶች ያገቡበት ምክንያቶች አላቸው። ለፍላጎት ለወሲባዊ ፍላጎት አይደለም ማለት ነው። እናም ነቢያችን ሰለላሁ ዐለይሂ ወሰለም በልጃገረድነት ካገቧቸው ሴቶች አንዷ እና እሷ ብቻ ናቸው እመት አይሻ። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም እርሷ ዘንድ ሆነው ከእርሷ ጋር ተኝተው ዋህይ ሲወርድባቸው የነበሩ ሴቶች የሉም ከአይሻ በስተቀር፣ ከሚስቶቻቸው ማለት ነው። እመት አይሻ ጋር ሆነው ብቻ ነው ዋህይ የሚወርድባቸው። ለዚህም ነው እንግዲህ ነቢዩን ሰለላሁ ዐለይሂ ወሰለም እጅግ በጣም ይወዷቸው ነበር። እንዲሁም ሰሓባ ለነቢያችን ሰለላሁ ዐለይሂ ወሰለም ሀዲያ ለመስጠት በፈለጉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተራቸው በአይሻ ቤት በሆነ ጊዜ ነበረ የሚሰጡት ሀዲያ ለሳቸው። ይሄም የአይሻ ልዩ የሆነ አላህ ስብሓነሁ ወተዓላ ያደረገላቸው ጸጋ ነው። እንዲሁም ነቢያችን ከአይሻ ጸጋዎች አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ከባልተቤቶቻቸው ጋር አንዳንድ ልዩነት በተፈጠሩ ጊዜና አላህ ስብሓነሁ ወተዓላ የነቢዮችን ሰለላሁ ዐለይሂ ወሰለም ባልተቤቶች እንዲያማርጧቸው በተጠየቁ ጊዜ ወይ መፈታት ወይ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም መቆየትን በተጠየቁ ጊዜ እንዲጠይቁ እንዲያማርጡ በተጠየቁ ጊዜ በማን የጀመሩት? መጀመሪያ የጀመሩት በማን ነበር? በእመት አይሻ ነበር ረዲየላሁ ዐንሃ ወአርዳሃ። ምን አለች እመት አይሻ ረዲየላሁ ዐንሃ ወአርዳሃ? ወላ አለይኪ፣ ምን አሏት ነቢያችን ሰለላሁ ዐለይሂ ወሰለም? ወላ አለይኪ አላ ተዕጀሊ ሐታ ተስተእምሪ አበወይክ። ፈቃለት፣ ምን አሏት ነቢያችን ሰለላሁ ዐለይሂ ወሰለም? አዎ አትቸኩይ አሏት። እናትና አባትሽን ያማርጡሽ ንገሪያቸው አሏት። ከዚያ በኋላ እሷ ምን አለች እመት አይሻ ረዲየላሁ ዐንሃ? ፈቃለት አፊ ሃዛ አስተእሚሩ አበወየ ፈኢኒ ኡሪዱ ላሃ ወረሱለሁ ወዳር አልአኺረተ ፈስተነ ቢሃ በቅየተ ኒሳኢሂ ሰለላሁ ዐለይሂ ወሰለም። እናም እመት አይሻ ምን መረጡ? እንዴ በዚህ ላይ ምን የማማርጠው ነገር አለ? ምን በዚህ ላይ ደግሞ እናትና አባቴ የማማክረው ነገር አለ? እኔማ ምርጫዬ አላህ ስብሓነሁ ወተዓላና ረሱሉ ናቸው፣ የዳር አኺራ ናቸው ብለዋል እመት አይሻ ረዲየላሁ ዐንሃ ወአርዳሃ። እንዲሁም ቅሰት ልእፍክ፣ ሙናፊቆች በእመት አይሻ ላይ መጥፎ ነገር ባወሩ ጊዜ እንደገና ደግሞ በዝሙት በወረወሯት ጊዜ አላህ ስብሓነሁ ወተዓላ ከሰማይ ባወረደው ምርጥ የሆኑ የቁርአን አያቶች አላህ ስብሓነሁ ወተዓላ ነፃ እንደሆነች አላህ ስብሓነሁ ወተዓላ ደንግጓል። إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم ይላል አላህ። እንግዲህ ስለዚህ እስቲ ቅሰተል ኢፍክ የሚለውን እስቲ በእመት አይሻ ላይ የተወራውን ኢንሻአላህ ልዩ በሆነ ቪዲዮ በሚቀጥለው ክፍል እንገናኛለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله.